የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ ሰላም አምላክ ሕይወት መሐሪ በደብረ ታቦር የተገለጠው እንደ ብርሃን ደምቆ የታየው እንደ ፀሐይ ያንጸባረቀው ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ልጄን ስሙት ቃሌ ነውና የወደድኩት። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ መጣልን። ታቦር አርሞንኤም ያልታየባቸው ምድር ተራራ እንኳን ደስ አላቸው። ሰላም ሰላም ታቦር ተራራ ብርሃነ መለኮት አንተ ላይ አበራ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። በተዋህዶ ወልድ የከበረው እግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ መጣልን። አባቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ መጣልን። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ከጥንት የመጣ ይምጣ በደብረ ታቦር ጌታችን መጣ ተነጋገረው።
አጋርዷቸው።
ይበላችሁ። የቤተ ክርስቲያንን ትውፊት እንዲህ አድርጎ የሚያስቀጥል ማን አለ? ዛሬ ዓለም በሥጋ ምኞት ሰምጣ ያለችበት ጊዜ ነው። አሁን እናንተ ሃይማኖታችሁን የምታስቀጥሉ ሆናችሁ ስትገኙ ለመላእክት እንዴት ያለ ደስታ ይሁን። በእውነቱ እግዚአብሔር ይስጣችሁ። ተባረኩ። ለፍሬ ለበረከት ያብቃችሁ። መንግሥተ ሰማያት እንዲሁ ያወርሳችሁ። አዎ ልጆች፣ እኛ የተፈጠርነው ለዚች ምድር አይደለም። ይህች ምድር ጊዜያዊ ናት። ቅዱስ ጳውሎስ ሀገራችን በሰማይ ነው ብሏል። በየት ነው ያለው? አዎ፣ የሰው ልጅ ሀገሩ በሰማይ ነው። በዚህች ምድር የሚቀር የለም። እናንተም ደግሞ የሰማዩን ክብር አብነት አድርጋችሁ ዛሬ ያቀረባችሁት ምስጋና ቀላል እንዳይመስላችሁ። ጌታ ብርሃነ መለኮቱን የገለጸበት ዕለት ስለሆነ ከጌታ ዘጠኝ በዓላት አንዱ በዓል ስለሆነ ትልቅ በረከት አግኝታችኋል። እና ልጆች፣ ለዛሬ ዓመት ድግስ ድግስ አድርጎ ያድርሳችሁ። ተባረኩ። እኔ ደግሞ ምን አልኩኝ? እስኪ ወይዘሮ ማዘንጊያ የምትላችሁ አለ። እስኪ እሷን ደግሞ አድምጡ።
ኧረ እንደው እሳቸው
እንግዲህ
ዓመት ዓመት አባትዬ ቤት ዓመት ማርና ወተት ዓመት ይትረፍበት ዓመት ወርቅ ይዘብበት ዓመት በማምዬ ቤት ዓመት ማርና ወተት ዓመት ይብላ በረከት ዓመት አባትዬ ቤት ዓመት እንዲሁ እንዳላችሁ አይለያችሁ፣ ዓመቱ በሰላም ያድርሳችሁ፣ አማኑኤል በቀኙ ያቁማችሁ፣ የመንግስቱ ወራሽ ያድርጋችሁ፣ እንዲሁ እንዳለን አይለየን፣ ዓመቱ በሰላም ያድርሰን፣ አማኑኤል በቀኙ ያቁመን፣ የቅዱሳን መላእክት።